አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከነቢዩ ኢብራሂም ዓለይሂ ሰላም ህዝቦች ሁሉ በአላህ ለማመን የመጀመሪያዋ ሴት ሳራህ ናት። ከዚያ በኋላ የእርሳቸው ሚስት የመሆንን ዕድል አገኘች። ከእርሳቸው ጋር በኖረችባቸው ዘመናት ሁሉ ሰዎችን ወደ አላህ በሚጣሩ ጊዜም ሆነ መከራና ስደት ባጋጠማቸው ሰዓት ሁሉ ከጎናቸው በጽናት ቆማለች። ነቢዩ ኢብራሂም ዓለይሂ ሰላም የተወለዱባት ምድር ኸለድ ወይም ኡር የምትባል በጤግሮስ ወንዝ ዳርቻ በአሁኗ ኢራቅ ምድር የምትገኝ መንደር ነበረች። ይህች የሜሶፖታሚያ ምድር በጣዖት አምላኪዎች የተበከለችና በውስጧም ነምሩድ የተባለ እጅግ ግፈኛ መሪ ነበረባት። ነቢዩ ኢብራሂም ዓለይሂ ሰላም ከዚህ ግፈኛና እጅግ ጨካኝ የነበረ ሰው እንዲሁም ከአካባቢው ማህበረሰብ ጋር ነበር በቀጥታ የተጋፈጡት። ነምሩድ ወይም ሐሙራቢ ራሱን የአማልክት ሁሉ የበላይ አድርጎ የሚቆጥርና በህዝቦቹም ዘንድ ምድራዊም ሆነ መንፈሳዊ ስልጣን እንዳለው ይታመንበት ስለነበር ኢብራሂም ዓለይሂ ሰላም በአላህ ላይ ብቻ በመመካት ሊገዳደሩት ወሰኑ። ጠቅላላውን ሂደት አላህ በቁርአን እንዲህ በማለት ይገልጸዋል። ወደዚያ አላህ ንግስናን ስለሰጠው ኢብራሂምን በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ያ ሕያው የሚያደርግና የሚገድል ነው ባለ ጊዜ እኔ ሕያው አደርጋለሁ እገድላለሁ አለ። ኢብራሂም አላህ ፀሐይን ከምስራቅ በኩል ያወጣል፣ አንተ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለለ፣ መልስ አጣ። አላህም በዳዮች ህዝቦችን አይምራም። ሰደቀላሁ አልዓዚም። ይህ በእንዲህ እንዳለ ነቢዩ ኢብራሂም ዓለይሂ ሰላም አንድ ዕለት ህዝባቸው ሁሉ በዓል የሚባለው አምላክ የሚከበርበት ታላቅ ፌስቲቫል ስለነበር ወደዚያ ለመሄድ መዘጋጀቱን አወቁ። ሰዎቹ ኢብራሂምን ወደ በዓል የአምልኮት ስፍራ አብሯቸው እንዲሄዱ ሲጠይቋቸው እኔ አሞኛል አልሄድም አሉ። ሰዎቹ ጥሏቸው ወደዚያ የበዓል አምልኮ ሲሄዱም ነቢዩ ኢብራሂም ዓለይሂ ሰላም ወደ ጣዖታቱ ሄደው እንደሚከተለው አሏቸው። ወደ አማልክቶቻቸውም ተዘነበለ። አለም አትበሉምን? የማትናገሩት ለናንተ ምን አላችሁ? በኃይል የሚመታቸውም ሆኖ በእነርሱ ላይ በድብቅ ተዘነበለ። ሱረቱ ሳፋት። በሌላ አንቀጽ ዞር ሲሉ ስብርብሮችም አደረጋቸው፣ ለነሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው። በአማልክቶቻችን ይህን የሠራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ። ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። ሱረቱል አንቢያ። በሌላ አንቀጽ ሰሪዎች እንደሆናችሁ አቃጥሉት፣ አማልክቶቻችሁንም እርዱ አሉ። በእሳት ላይ ጣሉትም። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላምን ሁኚ አለን። ሱረቱል አንቢያ። ነቢዩ ኢብራሂም ዓለይሂ ሰላም ከዚህ ሁሉ ፈተና በኋላ ነበር ከነ ቤተሰባቸው የኸልዳውያንን ምድር ለቀው ወደ ከነዓን ምድር የመጡት። የኢብራሂም ዓለይሂ ሰላም ሚስት ሳራ በዕድሜ የገፋችና መውለድ የማትችል መሃን ነበረች። ነቢዩ ኢብራሂም ዓለይሂ ሰላምና ሳራ ግብጽ ሀገር ሄደው በነበረበት ጊዜ የግብጽ ንጉሥ ለሳራ በስጦታ መልክ አንዲት ልጃገረድ አበረከተላት። ይህች ልጃገረድ ሀጀር ትባላለች። ነቢዩ ኢብራሂም ዓለይሂ ሰላም በዚያ ጊዜ 100 ዓመት ያለፋቸው ሲሆን ሳራህ ደግሞ 90 ዓመት ሆኗት ነበር። እናም ሁለቱ ሰዎች ልጅ ሳይኖራቸው በብቸኝነት ሕይወታቸውን መግፋታቸው ያሳስባት ጀመር። ከዚያም ሳራ ኢብራሂም ዓለይሂ ሰላም ይህችን ወጣት እንዲያገቧት ሰጠቻቸው። ሀጀርም በአላህ ፍቃድ የመጀመሪያውን ልጃቸውን ኢስማዒልን ዓለይሂ ሰላም ወለደችላቸው። ይህ በእንዲህ እያለም ነቢዩ ኢብራሂም ዓለይሂ ሰላም ልዩ የሆኑ እንግዶችን በቤታቸው ተቀበሉ። ወዲያውም የሰባ ወይፈን እንዲታረድ ትዕዛዝ ሰጡ። ከዚያም ኢብራሂም ዓለይሂ ሰላም ያንን የወይፈን ስጋ አስጠብሰው ካመጡ በኋላ እንዲበሉ እንግዶቻቸውን ጋበዟቸው። ባለቤታቸውም የእንኳን ደህና መጣችሁ መስተንግዶ እንድታደርግላቸው አዘዟት። ሆኖም ግን እንግዶቹ ሀፍረት ተሰማቸው። ምክንያቱም ምንም እንኳ በሰው አምሳል ወደ ኢብራሂም ዓለይሂ ሰላም የመጡ ቢሆንም መላእክት በመሆናቸው ምግብ ስለማይመገቡ ነበር። በዚያው ጊዜ እነዚያ መላእክት ለሳራ የምስራች ነገሯት። ይህ የምስራችም ወንድ ልጅ እንደምትወልድ የሚያበስር ስለነበር ግራ ተጋብታ ደስታና ሁኔታውን ለማመን መቸገሯ ተቀላቅለው በፈጠሩባት ስሜት ሳቀች። አጠቃላዩን ሁኔታ ኃያሉ አላህ ሱብሓነሁ ወተዓላ በክብር ቃሉ በቁርአን እንደሚከተለው ገልጾታል። ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም። በኢስሐቅም አበሰርናት። ከኢስሐቅም በኋላ በልጁ በያዕቁብ አበሰርናት። እርሷም ዋልኝ፣ እኔ አሮጊት፣ ይህም ባሌ ሽማግሌ ሆኖ ሳለ እወልዳለሁን? ይህ በእርግጥ አስደናቂ ነገር ነው አለች። ከአላህ ትዕዛዝ ትደነቂያለሽን? የአላህ ችሮታና በረከቶቹ በእናንተ በኢብራሂም ቤተሰቦች ላይ ይሁን፣ እርሱ ምስጉን ለጋስ ነውና። ሰደቀላሁ አልዓዚም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።